እንግዲህ ለመጀመሪያ ጊዜ ሊባል በሚችል ደረጃ የ12ኛ ክፍል ብሔራዊ ፈተና የ2014 የከፍተኛ ትምህርት ተቋም መግቢያ በሁሉም ዩኒቨርሲቲዎች በሚባል ደረጃ ተሰጥቷል። የተፈጥሮና የማህበራዊ ሳይንስ ተፈታኞችም በተለያዩ ዩኒቨርሲቲዎች ከቀናት ከቤተሰባቸው፣ ከወዳጅ ዘመዶቻቸው እንደዚሁም ግንኙነት ከሚያደርጉባቸው አካላት ሁሉ ታቅበው በሰላማዊ መንገድ ተጠናቆ ከአንዳንድ ጥቃቅን ስህተቶች ውጭ አይደለ አንፈተንም ያሉ አካባቢዎችም ስለነበሩ ማለት ነው። ይህንም ማነሳው በሰላም ተጠናቋል።
እውነት ነው። ሁሌም አዲስ አሰራርን ማስለመድ ከባድ ነውና አልተለመደም።
እንደኛ ባለው ሀገር በተለይ።
አዎ፣ 12ኛ ክፍል መልቀቂያን ዩኒቨርሲቲዎች ውስጥ እንዲሰጥ ማድረግ፣ በተለይ ተማሪዎች ሳይወጡ፣ ከማንም ጋር ሳይገናኙ፣ ከወላጆቻቸው ጋር ከቤተሰቦቻቸው ጋር ሳይገናኙ፣ ስልክ ሳይዙ እንዲፈተኑ ተደርጓልና ይህ የመጀመሪያው አጋጣሚ ነው። መጀመሪያ ላይ ግርታዎች ነበሩ። በተለይ ተማሪዎች ላይ ጉዳት ሊደርስ ይችል ይሆን፣ ፈተናዎች ተሰርቀዋል የሚሉ ነገሮች ነበሩና ማህበራዊ ሳይንስ ተማሪዎች ሲፈተኑ የተወሰኑ የመረጃ ስህተቶች ነበሩ። ያንን ግን የተፈጥሮ ሳይንስ ተማሪዎች ሲፈተኑ አላስተዋልነውም። ምክንያቱም ከመጀመሪያው ሁለተኛው የተሻለ ሆኖ ተገኝቷል። እየተለመደ መጣ ማለት
አዲስ አበባ ዩኒቨርሲቲ አብረን ነበር። ጉርሻው እንዴት ነው?
ጉርሻው በጣም ቆንጆ ነበር።
መቲን ነው ያጎረሳት ልጁና አብረን ነበር። የተወደዳችሁ ሲመላለስ ያያችሁትን ቪዲዮ በጣም ግርምትን ይጭር ነበረና።
እውነት ነው። የሚገርም አጋጣሚ ነበረ። ያው ጥሩ ውጤት እመኝለታለሁ እንግዲህ ባላገኘውም። ለማንኛውም ግን መሰል አጋጣሚዎች በተለይ የትምህርትን ጥራት ከማስጠበቅ አንጻር ጥሩ ፋይዳ አላቸው የሚሉ ሀሳቦች እየተነሱ ነው የሚገኘው። በተለይ ደግሞ ኩረጃን የሚጸየፍና በራሱ ተማምኖ እሰራለሁ ብሎ የሚገባ ተማሪ እንዲፈጠር ይህ አይነት አሰራሩ እድል የሚፈጥር እንደሆነ ነው እየተነሳ የሚገኘው። ባልደረባችን ኤልሻዳይ ወንድማገኝም በተለያዩ አካባቢዎች ላይ ተዘዋውራ በተለይ ወላጆችና ሌሎችም ማህበረሰብ ክፍሎች ምን አስተያየት አላቸው፣ በዩኒቨርሲቲዎች ውስጥ መሰጠቱ የትምህርት ጥራትን ከማረጋገጥ አንጻር ምን አይነት ፋይዳ ይኖረዋል ስትል አስተያየቶችን አሰባስባለች። አስተያየቶቹን ተከታትለን ስንመለስ በተጨማሪ ሀሳቦች ደግሞ ከእንግዳ ጋር እንገናኛለን።
ከጥሩ ነገሮች ብንነሳ የመኮራረጅን ባህሪ በከፍተኛ ሁኔታ ይቀንሳል የሚል አለኝ። ከዛ ሌላ ደግሞ ሌሎች ቴክኖሎጂ ያፈራቸው መሳሪያዎችም እንደዚሁ በተወሰነ ጊዜ ለህብረተሰቡ አገልግሎት ሲሰጡ የነበሩት እነዛም ተማሪዎች ይዘው እንዳይገቡ መደረጉና በተወሰነ ጊዜም ደግሞ የተወሰነ መቋረጥ ምክንያት የነበረበት ሁኔታዎች አሉ። እነዚህ እነዚህ ሲታዩ ጥሩ አንደምታ አለው።
ሌብነትን ከማስቀረት አንጻር ትልቅ ስራ የተሰራ ነው። በወረቀትም በመሸጥ ሰውን ወደኋላ በማስቀረት ኢትዮጵያ ወደኋላ እንድትቀር የሚያደርገው አሰራር ተሰብሮ አሁን ብሩህ ተስፋ እየታየና ጥሩ ጅማሮች አሉ የሚል ሙሉ እምነት አለኝ።
በዩኒቨርሲቲ መሆኑ አሪፍ ነው። Life ኡን ማለት የሆነ ነገሩን አይተነው እንድንወጣ ምናምን አሪፍ ነገር አድርጎልናል ብዬ አስባለሁ እና ኩረጃን በመጠኑ ቀንሶታል።
ኩረጃን ማስቀረት ማለት በቃ አንደኛ generation ኑ ጥሩ አይነት የተማረ ኃይል እንዲሆን ያደርጋል። Normally ኩረጃ የሚባለው ነገር በጣም እስካሁንም ሊቀር ያልቻለ ነው። በአሁኑ ስትራቴጂ ግን ኩረጃን በጣም ቢያንስ ብዙ percent ይቀንሳል ተብሎ ይታሰባል።
ምናልባት የተወሰነ ነገር ችግሮች ይኖሩታል ብዬ የምለው አንደኛ ያሳተፋቸው ሰዎች በፊት በየትምህርት ቤቱ መምህራንን ያሳትፍ ነበረ። እንግዲህ ዘንድሮ በዩኒቨርሲቲ ደረጃ ያሉትን ነው በአብዛኛው ያሳተፈው። ከትምህርት ቤቶችም አሉ ስለማውቅ ነው፣ ግን በጣም rare ነው። ይሄ ሆኖ ግን ለተማሪዎች አንደኛ ከቤተሰብ ትንሽ ወጣ ብለው ያልተለመደ ነገር በመሆኑ መካከል ላይም ደግሞ የተወሰነ gap በመኖሩ የትምህርት አሰጣጥ ስነ ስርዓቱ በዚህ በዚህ ምክንያት ወላጅም ተማሪም አዲስ ነገር ሲመጣ እንደ ህብረተሰባችን የሆነ አእምሯችን ውስጥ የምናስገባው ነገር ይኖራል። በዛ ምክንያት ይሄ ጥሩ ነገር የለውም ብዬ አስባለሁ።
ከአዳዲስ ሀሳቦች ጋር ልምምድ ማድረግና አዳዲስ ሀሳቦችን መልመድ በተለይ የትምህርት ጥራትን ለማምጣት ትልቅ ድርሻ እንዳለው፣ ከአንዱ ችግር ሌላኛው ችግር እንዳይደገም ደግሞ ትምህርትም የተወሰደበት ይመስለኛል።
እውነት ነው። እንግዲህ ከ900 ሺህ በላይ ተማሪዎች የተፈተኑበት የ2014 የ12ኛ ክፍል መልቀቂያ ብሔራዊ ፈተና በአጠቃላይ ስኬታማ በሚል ነው የተገመገመው። ከቀናት በፊትም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንደ አጠቃላይ ሲገመገም የተወሰኑ ችግሮች ቢኖሩም በአጠቃላይ ግን ስኬታማ ነበር ብሎ መውሰድ ይችላል። እንደ የመጀመሪያ ተሞክሮም ጥሩ ትምህርት የተወሰደበትና ጥሩ ውጤት የታየበት ስለመሆኑ ነው ያነሱት። ይህንን ጉዳይ ታሳቢ በማድረግ ደግሞ አጠቃላይ መረጃዎችን ለመጋራት እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርት ቤት መምህር የሆኑት ዶክተር ካሳሁን ሀብታሙ ናቸው።
ዶክተር፣ ለጊዜዎት እናመሰግናለን። እስኪ እንግዲህ የ12ኛ ክፍል ብሔራዊ ፈተና በዩኒቨርሲቲዎች ለመጀመሪያ ጊዜ ነው የተሰጠው እና ብዙ ሀሳቦች የሚነሱበት የነበረ ነው። ተሞክሮም የተቀሰመበት ይመስለኛል እና አጠቃላይ ሂደቱን እንዴት አዩት?
አመሰግናለሁ። እንግዲህ የ12ኛ ክፍል መልቀቂያ ፈተናው በዋናነት የተለያየ ዓላማ ሊኖረው ይችላል። በዋናነት ግን ሁለት ዓላማዎችን ታሳቢ ያደረገ ነው። አንደኛው በሁለተኛ ደረጃ ትምህርት ቤት ከ9ኛ ክፍል እስከ 12ኛ ክፍል የተማሩትን ትምህርት እንደ ማጠቃለያ ስለሆነ ምን ያህል ስርዓተ ትምህርቱን፣ የተቀመጠውን ትምህርት ምን ያክል አውቀዋል የሚለውን ለማወቅ ነው አንዱ ዓላማው። ሁለተኛው ዓላማው ግን እና ምናልባትም ትኩረት የሚሰጥበት የዩኒቨርሲቲ መግቢያ ተማሪዎችን ለመለየት የሚሰጥ ፈተና ነው እና እንደሚታወቀው ይሄ ፈተና ባለፉት እንግዲህ ከ10 ዓመታት በሚባል ሁኔታ ብዙ ችግሮች ይነሱበታል። ፈተና በተለያየ ደረጃ ወጥቷል ይባላል። እንደገና ደግሞ ፈተናው በሚሄድበት በተለያዩ አካባቢዎች ፈተናው እየወጣ የሚችሉ ሰዎች እየሰሩ ለተማሪዎች ይሰጣል ይባላል። በሶስተኛ ደረጃም ክፍል ውስጥ ተማሪዎች ሲፈተኑ እርስ በራሳቸው ይኮራረጃሉ የሚል፣ even ክፍል ውስጥ ተማሪዎች እየተፈተኑ በተለያዩ የ social media ዎች ፈተናው እየወጣ የሚባል ነገር አለ። በተግባርም የሆነበት ጊዜ አለ። እንደገና በተለይ ምንድነው በ rumor ደረጃ በጣም ከፍተኛ ነገር ይነሳል እና I think ይሄ ነገር የትምህርት ብቻ ሳይሆን የ security ችግር ሁሉ እስከ መሆን ድረስ የደረሰበት ሁኔታ ነበረ። I think ያንን ታሳቢ በማድረግ ይመስለኛል የትምህርት ሚኒስቴር በዚህ ዓመት የተለየ አይነት አሰራር፣ የተለያየ አይነት የአፈታተን ሁኔታ ዘርግቶ ሙከራ አድርጓል። ፈተናው በአጠቃላይ በዩኒቨርሲቲዎች እንዲካሄድ ተደርጓል። የሁለተኛ ደረጃ ተማሪዎች ወደ አቅራቢያቸው ዩኒቨርሲቲዎች በመሄድ ፈተናዎችን በዩኒቨርሲቲ እንዲወስዱ፣ የሚፈትኑትም ፈተናውን ክፍል ውስጥ የሚፈትኑትም የዩኒቨርሲቲ መምህራን እንዲሆኑ፣ ዩኒቨርሲቲ መምህራንም በሚያስተምሩበትና በሚኖሩበት በተወለዱበትም አካባቢ ሳይሆን በሌላ አካባቢ እየሄዱ አይነት ነገር ተደርጓል። I think የተሰራው ስራ በጣም ከፍተኛ ስራ ነው። እንግዲህ እስካሁን ባለው መረጃ ጥሩ ውጤት አለው። የተሻለ ነገር ፈጥሯል። ኩረጃን ሙሉ በሙሉ አስቀርቷል። የክፍል ውስጥ ኩረጃ አስቀርቷል። በአካባቢው በዩኒቨርሲቲው ስለሆነ ፈተናዎች የተሰጡት የአካባቢዎች አስተዳደሮች የአካባቢዎች ተማሪዎች የተሻለ ውጤት እንዲያመጡ ፈተናውን abuse የማድረግ ነገር ነበር። ያ ተቀርፏል የሚል ነገር ተነስቷል። በክፍል ውስጥም ተማሪዎቹ እንዳይኮራረጁ ከሌላ ቦታ የሄዱ የዩኒቨርሲቲ መምህራን ጥብቅ ክትትል አድርገው ኩረጃን በከፍተኛ ሁኔታ ፈተናውም እንዳይወጣ ትልቅ ነገር ተደርጓል የሚል ነገር እና overall ፈተናውን በሚመለከት በስኬት ተጠናቋል የሚል መረጃ ነው ያለው እስካሁን። ያ ማለት ግን ችግሮች የሉበትም ማለት አይደለም። ችግሮችንም ማንሳት እንችላለን። ለምሳሌ ከመጀመሪያው ብንነሳ ውድ ነው፣ በጣም በጣም ከፍተኛ ወጪ ይጠይቃል። ተማሪዎችን ከአካባቢያቸው ወደ አንድ ማዕከል መሰብሰብ በሎጂስቲክም በገንዘብም ከፍተኛ ስራ ይጠይቃል። ሁለተኛ ተማሪዎችን አንድ ላይ ማምጣት የከፍተኛ የሆነ የጥበቃ ስራ ይጠይቃል። እሱም ራሱ አንድ እንደ ተግዳሮት የሚነሳ ነው። ሌላው ተማሪዎቹም ላይ instability ፈጥረዋል፣ ግራ መጋባት ፈጥረዋል። ማለት ከሚያውቁት አካባቢ ከቤታቸው ወጥተው ሌላ አዲስ አካባቢ ሄደው ነው። ፈተና በተፈጥሮው እንትን መረጋጋትን ይጠይቃል፣ adjustment ን ይጠይቃል። እና አንድ ቀን ሁለት ቀን አድረው ነው ፈተና የተፈተኑት በማያውቁት አካባቢ፣ በማያውቁት ካምፓስ፣ በማያውቁት አካባቢ ያለመዱትን ምግብ እየበሉ ማለት ነው። እና ይሄ የተወሰነ ግራ መጋባት ፈጥሯል። ግን በአጠቃላይ ፈተናውን secure ከማድረግ አንጻር ግን ውጤታማ ነው ብሎ መውሰድ ይቻላል እኔ በተመለከትኩት።
ጥሩ። ዋናው ዓላማ በተለይ ኩረጃን አማራጭ አድርጎ የሚወስድ ትውልድ እንዳይፈጠር ለማድረግና በተለይ ከቅርብ ጊዜ ወዲህ እየተመለከትን ያለ ነው። በተለይም ባለፉት 6 ዓመታት ውስጥ በየዓመቱ ፈተናዎች ተሰርቀው የሚወጡበትን አጋጣሚ እንሰማ ነበርና ያንን ለማስቀረት፣ ምክንያቱም ተማሪዎቹ ብቻ አይደሉም የሚጎዱት፣ እንደ ሀገርም ትልቅ ኪሳራ ነው እየደረሰ የነበረው። ያንን ለማስቀረት ከሚወጣው ገንዘብ በላይ የተገኘው ነገር ትልቅ ስለመሆኑ ሲነሳ ነበርና ይሄ የመጀመሪያው ዓመት ነው። ቀጣይ ዓመታት ላይስ መሰል ስራዎችን ከማስቀጠል አንጻር በተለይ ህብረተሰቡ በዚህ ነገር ውስጥ ተሳታፊ ሊሆን ይገባል። ትውልድን በማነጽና በመቅረጽ ሂደት ውስጥ የማህበረሰቡ ድርሻ ሰፊ የሚባል ነውና ማህበረሰቡ ምንድን ነው ሊያደርግ የሚገባው? እንዴት ነው ድጋፉን ሊያደርግ የሚገባው?
አዎ፣ ይህ በጣም ጥሩ ጥያቄ ነው። ከመሰረቱ ነው ይሄ ነገር መፈታት ያለበት የሚመስለኝ። ቁጥጥር በማድረግ ወደ አንድ ማዕከል በማድረግ ያው እንግዲህ ችግሩ ስለተከሰተ ያንን ችግር ለመቅረፍ ነው ይህን ሁሉ ሂደት የተሄደው። ግን መሆን የነበረበት ቀደም ሲል ስራዎች ስላልተሰሩ ነው እንጂ ቀደም ሲል ከታች ጀምሮ ስራዎች ቢሰሩ ኖሮ ይህ ሁሉ ችግር አይፈጠርም ነበር። እና መሆን ያለበት ምንድን ነው? ከመሰረቱ ችግሩ መፈታት አለበት። አንደኛ ከታች ጀምሮ ስናስተምር ተማሪዎችን ራሳቸውን የሚችሉ independent የሆኑ ተማሪዎች፣ መስረቅን የሚጸየፉ ተማሪዎች ማፍራት መቻል አለብን ከታች ጀምረን። ትምህርት ይህንን ካላደረገ፣ ትምህርት እንዲህ አይነት የአስተሳሰብና የአመለካከት ለውጥ ካላመጣ ምንም ማስተማር ትርጉም አይኖረውም ማለት ነው። አንደኛ እሱ ነው፣ ልጆቹን መቀየር አለብን ከታች ጀምረን። ሁለተኛ ወላጆች እና በአጠቃላይ ማህበረሰቡ በፈተናው ወጥቶ ተሰርቶ ተማሪዎቹ የሚያገኙት ነገር ማወቅ ያለባቸውን ነገር ሳያውቁ ተማሪዎች ዩኒቨርሲቲ ቢገቡ ምንም የሚመጣ ጥቅም የለም፣ የሚፈይደው ፋይዳ የለም። ይህንን በተጨባጭ መገንዘብ መቻል አለብን። ትምህርት ቤቶችም ይህን ያክል ተማሪ አስመረቃ ምንድን ነው አሳለፍን፣ ይህን ያክል ተማሪ ወደ ዩኒቨርሲቲ ያስገባን የሚለው ነገር ምንም ትርጉም የለውም። ዩኒቨርሲቲ ገብተው ውጤታማ ካልሆኑ፣ የሚታይ ነገር መስራት ካልቻሉ ማለት ነው። እና ማህበረሰቡ ይህን ተገንዝቦ ልጆቹን የመምከር፣ እንደገና ደግሞ ፈተናዎች እንዲወጡ ትብብር ያለማድረግ፣ እንዲሁም ትብብር ያለማድረግ ብቻ ሳይሆን የመቃወም ነገር ማሳየት መቻል አለበት እና ማህበረሰቡ ድጋፍ ማድረግ አለበት። መምህራን አሁን ብዙ ጊዜ ፈተናዎች ይወጣሉ የሚባለው በርዕሰ መምህራን ትብብር፣ በየትምህርት ቤቱ በሚያስተምሩ መምህራን ትብብር፣ በአካባቢው አስተዳደር ትብብር ፈተናዎች ወጥተው ይሰራሉ ይባላል። ይሄ በእውነት በጣም አሳዛኝ ነገር ነው። ምንም የሚያመጣው ፋይዳ የሚያመጣው ለውጥ የለም። ይሄ ጊዜያዊ የሆነ ዜና ለማግኘት ከዚህ ትምህርት ቤት ይሄን ያክል ተማሪ አለፈ የሚለውን ነገር ብቻ ለማግኘት ተብሎ የሚደረግ ነገር ነው እና ተማሪዎቹ ይህን ፈተና አልፈው ዩኒቨርሲቲ ቢገቡ መሰረት ከሌላቸው ዩኒቨርሲቲ ገብተው ውጤታማ ሊሆኑ አይችሉም። ዩኒቨርሲቲም እንደምንም አድርገው ቢገቡ ቢወጡ ስራ ላይ ውጤታማ ሊሆኑ አይችሉም እና ይህን ተገንዝበን ትክክለኛ የሆነ በራሱ የሚተማመን፣ የራሱ ያልሆነን ነገር የማይፈልግ፣ ስርቆትን የሚጸየፍ ትውልድ በትምህርትም በአካባቢም ትብብር መፍጠር አለብን ብዬ ነው የማስበው።
ትምህርት ሚኒስቴር ለመጀመሪያ ጊዜ እንግዲህ በሀገሪቱ የትምህርት ጥራትን ማምጣት ያስችላል የተባለለትን እርምጃ የወሰደ ይመስለናል። እና ደግሞ ከዚህ ቀደም ሲሰጡ በነበሩ መግለጫዎች በአንድም በሌላም መንገድ እንደዚህ ያሉ ሀሳቦች ተንጸባርቀዋል። ዶክተር እንደተከታተሉት ህብረተሰቡ ይህንን አይነት ባህል ልምምድ ውስጥ እንዲገባ በማድረግ በኩል በስነ ልቦና ምን አይነት ዝግጅቶችን ማድረግ አለበት ቢባል ምን እንላለን?
አሁን እንግዲህ በመንግስት ደረጃ ቁርጠኛ አቋም ተይዟል። ይሄ በጣም አበረታች ነው። ማለት እንዲህ አይነት ነገር ሊፈጠር እንደማይገባ ቁርጠኛ አቋም እንደተያዘ ይሄ ማረጋገጫ ነው። ከዚህ በኋላ ወደ ኋላ የሚካሄድ አይመስለኝም። ይህንን የሚያሻሽል የበለጠ ጠንካራ የሚያደርግ ነገር ይሰራል ብዬ ነው የማስበው እንጂ ወደ ነበረበት የሚመለስ አይመስለኝም። እንዴት አድርገን ካሁኑ የተሻለ እናደርገዋለን? እሱ እንግዲህ በውይይት በንግግር የተሻለ ተጨማሪ ነገሮች የሚደረጉበትን ነገር ትምህርት ሚኒስቴር መፈለግ አለበት። ማህበረሰቡ ምን አይነት ዝግጅት ማድረግ አለበት? ከዚህ በኋላ ወደ ኋላ መመለስ የለም። ከዚህ በኋላ ተማሪው የማይችለውን ነገር የማያውቀውን ነገር በተለያየ መንገድ መልስ አግኝቶ ፈተና የሚያልፍበት ሁኔታ አይፈጠርም። እውነተኛ ተማሪ ብቻ ነው ወደ ዩኒቨርሲቲ መግባት የሚችለው። ይህን ለማድረግ ደግሞ ከታች ጀምሮ ዝግጅት ማድረግ፣ ተማሪዎቹ እንዲዘጋጁ፣ እንዲያጠኑ፣ እንዲሰሩ ማድረግ ነው። ወላጅም ደግሞ ያንን ድጋፍ ማድረግ ነው ያለበት እና ትምህርት ቤቶችም ዝግጅት ማድረግ አለባቸው። በትክክል ለማስተማር የአስተማሪዎቻቸውን አቅም ገንብተው የትምህርት ጊዜዎቻቸውን በትክክል ተጠቅመው ተማሪዎቻቸውን ለፈተና ዝግጁ እንዲሆኑ ለማድረግ መዘጋጀት አለባቸው። ወላጆችም ልጆቻቸውን በፈተና ዝግጁ እንዲሆኑ ካሁን ጀምረው ዝግጅት ማድረግ አለባቸው እና ተማሪዎችም ወላጆችም መምህራንም አጠቃላይ ማህበረሰቡ ከዚህ በኋላ የነበረው ነገር እንደማይመለስ የስነ ልቦና ዝግጅት አድርጎ በትክክለኛ መስመር ለመሄድ መተባበር አለበት ብዬ ነው የማስበው።
ሌላው ዶክተር፣ ከዚሁ ጋር ተያይዞ የሚነሳውና ዋናው ጉዳይ የትምህርት ጥራት ነው። ፈተናው ተሰረቀ ስንል፣ ኩረጃ ባህል እየሆነ ነው ስንል ከስር ያልተሰራ ስራ እንዳለ ማሳያ ነው። እርሱም ቀደም ሲል ሲያነሱ እንደነበረውና አጠቃላይ ፈተናው ላይ ብቻ ሳይሆን ከታች ጀምሮ እየደከመ የሚመጣ በራሱ ጥረት ለማለፍ የሚሞክር ተማሪን ከመፍጠር አንጻር የትምህርት ስርዓቱ ላይስ ምንድን ነው መሰራት ያለበት የሚለውን ባጭሩ እናንሳ።
አሁን ይሄ በዚህ ዓመት የተሰራው ነገር እና ተጠናክሮ የሚቀጥልም ከሆነ ታች ባለው ነገር የራሱ ተጽዕኖ ይፈጥራል። ምክንያቱም በትክክለኛ መንገድ ካልሆነ በስተቀር ማለፍ እንደማይቻል ተማሪዎች እየተገነዘቡ፣ ወላጆችም መምህራንም እየተገነዘቡ ይመጣሉ። ስለዚህ ያለው አማራጭ በትክክለኛ መንገድ መሄድ እንደሆነ እየተገነዘቡ ሲመጡ ትምህርታቸውን ተማሪዎችም ኮስተር ብለው መማር፣ መምህራንም ተማሪዎቻቸውን ለማሳለፍ የትምህርት ጊዜያቸውን በአግባቡ የመጠቀም እና በደንብ የማስተማር፣ ትምህርት ቤቶችም የተሻለ አደረጃጀት የመፍጠር፣ ወላጆችም የማገዝ ሁኔታን ስለሚፈጥር በድምሩ እኔ የትምህርት ጥራት ላይ ከፍተኛ ተጽዕኖ ያመጣል፣ ከታች ጀምሮ ዝግጁ እንድንሆን ያደርጋል ብዬ ነው የማስበው። ምክንያቱም ከዚህ በፊት የነበረው ሁኔታ የጎበዝ ያልሆነ ተማሪ ተጠቃሚ የሚሆንበት፣ ጎበዝ ተማሪ ግን የሚጎዳበት ነው። ምክንያቱም ኩረጃ እና እንደዚህ አይነት ውዥንብር በሚኖርበት ጊዜ ተጎጂው ጎበዝ ተማሪ ነው፣ ያለውን አቅም መጠቀም አይችልም። ስለዚህ ጎበዝ ተማሪ ወይም የሚሰራ ተማሪ፣ የሚያውቅ ተማሪ ይጠቀማል። ያልሰራ ጎበዝ የማያውቅ ተማሪ ደግሞ ተጎጂ የሚሆንበት ሁኔታ ስለሚፈጠር ይሄ ትምህርት ጥራቱ ላይ የሚፈጥረው ተጽዕኖ በጣም ከፍተኛ ነው የሚሆነው።
መስራት የሚችሉ ትውልዶችን ይዞ ፊት ለፊት ከማምጣት አኳያም ራሱን የቻለ አስተዋጽኦ ይኖረዋል ነው። በአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርት ክፍል መምህሩ ዶክተር ካሳሁን ሀብታሙ እዚህ ስቱዲዮአችን ተገኝተው ሰፋ ያለ ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም ቀን።
አመሰግናለሁ።